ተሲያስቲክ ምክንያቱም እንግዲህ ሰላም ነው። ሰላም፣ ፍቅር፣ አንድነት ለእኛ ለሰዎች ልጆች ጥቅም ነው፣ ለሀገር ጥቅም ነው፣ ለመንደር ጥቅም ነው። ሰላምን የመሰለ የለም። ኩል ሰላም ጀመሩ ለማንኛውም ነገር ሰላም ነው እና ስለዚህ ተፋቀርክሙ በበይናቲክሙ አለ ይትፋቀር ምስሌክሙ፣ እናንተ በእናንተ ተፋቀሩ፣ እኔ እግዚአብሔር አምላካችሁ እናንተ ላይ በመካከላችሁ እሆናለሁ እያለ ቃላቱ ይነግረናል። ስለዚህ አባቶቻችን እየነገረ ቀለሙ አታለን ያለሙ እያሉ በጸሎት በድርደራ ላይ ይጸልያሉ፣ ይለምናሉና አሁንም ደግሞ ዓለሙ የማያታለለ ይሁን። በእውነት የቅድም ወንድሞች እንደተናገረው ከዛሬ ከ90 ቀን በፊት ከተከበረ ወንድማችን አሁንም አቶ አድማሱ መንግስቱ ለጥሩ ዓላማ ነው እና ይህንን የዛሬውን ምሽት ብርሃን ሰረቀ ሳውዲ ዓመት ብርሃን ሰረቀ ከመሆኑ በፊት አሁንም ይቅርታ ሰሞን ነው። ከዓመት በዓሉ በፊት እኛ ቅድመ ዝግጅት መዘጋጀት አለብን እና እናንተ ካህናቶች አሁንም መታችሁ የምታስተምሩ ካህናት ህዝቡን እንድትባርኩ አሁንም በዚህ ጥሪ እናደርግላቸዋለን ብሎ በዚህ ሲወያየን እኛ በጣም የተደሰትነው እና ስለዚህ ያ ጊዜ ደርሶ ያ ጊዜ ሁሉ አሳልፈን እኛ ለምሳሌ ከበርሸባ ስንወጣ ብዙ ስራ አለን እንደምታውቁት እያንዳንዳችሁ ከመጣችሁ እያንዳንዱ ስራውን ጥሩ ነው የመጣው እና እኛ ይሄ ሌት ተቀን የምናገለግለው ህዝባችን ሌት በጨለማ ቀን በደመና የቀራት ያህል ህዝብ ይታዘባል። በሌት ከሌቱ በ3 ሰዓት ከሌቱ በ2 ሰዓት አሁን እዚህ ወንድሞች ወጣቶች ካህናቶች ከተሾሙ እነሱ ያው በዚህ ወክለን ያው እነሱ አሳረፉ ለተሻስተለፈሱ እንጂ አሁን ስለዚህ ሲበርድ በእጅ ሲተኩስ በማንካ አሁን ሲያገለግል ነው ህዝባችን እዚህ ያለ እና ያለን ህዝባችን እኛ ለማየት ገጽ ለገጽ ግንባር ለግንባር እንደ ድሮው አሁን ስለ በደስታው በመከራው እንደምንገናኘው ይህንን ደግሞ ዛሬ ህብረተሰባችን ጋር ለማየት ብዙ ናፍቆት ያለን ይኸው ዛሬ ያለንበት የሃይማኖት ውዝግብ ታዩታላችሁ፣ የወረደብንን ነገር ታዩታላችሁ። ይህን በተመለከተ ለመመካከር፣ ለመነጋገር፣ ለመወያየት አሁንም እግዚአብሔር አስተምሩ ያለንን ተናገሩ ያለንን ለህብረተሰባችን ከህብረተሰባችን ግንባር ሆነን ለማስተማር ለመመረቅ ለማወስ እንደሆነ ይህ ነው እንግዲህ ዓላማችን ዛሬ የነበረው ዓላማ ይሄ ነው እና በአሁኑ ሰዓት ግን ህብረተሰቡ ይህን የመሰለ ይህ እንግዲህ ትልቅ ጉዳት ነው። ለዕለቱ ይጎዳል፣ ግን በኋላ ዘግይቶ ደግሞ ምናልባት ደግሞ ጥሩ ነገር ሊያመጣ ይችላል። እንግዲህ እኛ አሁን ወንድሙ ወንድሙ ካላስተማረ ወንድሙ ወንድሙ ካልተነጋገረ ከማን ጋር ነው እንግዲህ? አሁን እኮ ለምሳሌ ከሸንታው ሰይጣን የሚፈልገው ያንን ነው። በአንዱ በደሙ በአጥንቱ ይገባና እንዳይገናኝ እንዳይነጋገር መጥፎ ነገር እያሳሰበ አሁን እየጣመው ይሄዳል፣ ያንን እያራቀው ይሄዳል። እና ለዚህ ከሸንታ መቸነፋችን በጣም ያስገርም ነገር ነው። ሌሎች ሊከስታየው ከመንደራቸው ሌላ ስራ ኑሮ ነው። እኛም ያሁን ብዙ ነገሮች የሚባል ግን በቃላችን ነው። እኔ እንደዚህ የማመሰግነው ያው በተነጋገርነው ቃላችን ከወንድማችን ጋር ይህ ቃላችን ባለመስበራችን እኔ በዚህ በቤት አምላኬ አመሰግነዋለሁ። አሁንም ለዓላማ ነው የመጣ ነው።